ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። የዛሬ የግንቦት 29 2014 ዓ.ም አጫጭር መረጃዎችን ለእናንተ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩ በክብር ጋብዛችኋለሁ። የተወደዳችሁ የቻናል ቤተሰቦች like ማድረግ አትርሱ። በተለይ ይህን ሰሞን በጣም like ማድረግ ቀንሷል ማለት ነው። ስለዚህ like ማድረግ ለአንድ YouTuber ትልቅ ወሳኝ ነገር ስለሆነ like በማድረግ የወደዳችሁት ከተመቻችሁ ነው፣ ከተመቻችሁ like በማድረግ እንድታበረታቱን እኔም ብቻ ሳይሆን ሁሉንም YouTuber ጠይቃለሁ ማለት ነው። እንግዲህ ዛሬ ወደ እናንተ የማጋራችሁ የዛሬ በረራን በተመለከተና እንዲሁም ደግሞ ሳውዲ አረቢያን በተመለከተ አንድ የማነሳው ጉዳይ አለኝ። በተለይ በሳውዲ አረቢያ ጉዳይ የማነሳውን በደንብ እንድታዳምጡኝ እፈልጋለሁ ማለት ነው። እንግዲህ ዛሬ በተደረገ በረራ 977 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸው ይፋ ተደርጓል ማለት ነው። ዛሬ ግንቦት 29 ቀን 2014 ዓ.ም በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 977 የሆኑ ኢትዮጵያውያን ወደ ሀገራቸው መመለሳቸው ታውቋል ማለት ነው። ከነዚህ ውስጥ ስድስት ህጻናትና 971 ወንዶች መሆናቸው ታውቋል። ለተመላሽ ዜጎች ተገቢው እንክብካቤና ድጋፍ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርጓል ይላል። እስካሁን ድረስ በተከናወኑት ዜጎችን ከሳውዲ አረቢያ የማስወጣት ስራም ከ33,298 በላይ ኢትዮጵያውያን ወደ ኢትዮጵያ መግባታቸው ይታወቃል ይላል። እንግዲህ አድማጮች፣ በጣም የሚያሳዝነው ግን በረራው እየቀነሰ እየቀነሰ ከ2400 ወደ 2300፣ ማለት ከ1400 ወደ 1300፣ ወደ 1250፣ ወደ 1200 ምናምን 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 እያለ እየወረደ እየወረደ ዛሬ 977 ላይ ገብተናል ማለት ነው። ይሄ ትክክል አይደለም። እኛ ይጨመር እያልን በምንጠይቅበት ሰዓት ጭራሽ ወደ ኢትዮጵያ የሚገባው ቁጥር እየቀነሰ የሚሄድ ከሆነ መቼ ነው ይሄ ዜጋ ገብቶ የሚያልቀው? በዛ ላይ ከስር ከስር እየተያዘ ሰው ወደ እስር ቤት እየገባ ባለበት time 977 ነው። እንግዲህ ነገ ደግሞ 900 ሊሆን ይችላል። ከዛ 800፣ 700፣ 400 እያለ ቁጥር እየቀነሰ የሚሄድበት ጉዳይ ትንሽ አስቸጋሪ ነው። ይሄ ሊታሰብበት የሚገባ ጉዳይ ነው። እየጨመረ እንጂ እንዲሄድ የምንፈልገው እየቀነሰ መሄድ የለበትም። ምናልባት በዚህ ጉዳይ እነ ታጠቅም ሌሎችም ብታዩት መልካም ነው የሚል ግምት አለኝ። ምክንያቱም መቀነስ ስለሌለበት ነው። ሌላው ሳውዲ አረቢያን በተመለከተ ዛሬ ማስተላለፍ የምፈልገው መልእክት፣ ከአሁን በፊትም በዚህ ጉዳይ ብዙ ልጆች ስድብም ያው ዱላ ከዱላ ያልተናነሰ ስድብ አጥረግርገው አጥረግርገው ጥለውኛል። ዛሬም እንግዲህ ተመልሼ መጥቼበታለሁ። ያው ስድቡንና ዱላውን ለመቻል ያው ፍቃደኛ ሆኜ ነው የመጣሁት ማለት ነው። ከአሁን በፊት አንድ ቪዲዮ ሰርቼ ነበር። ሳውዲ አረቢያ ማለት ለእኛ ሁለተኛ ሀገራችን ነች፣ እናታችን ማለት ነች። የብዙዎቻችንን ከፎረፎር ጀምሮ ህይወታችንን የቀየረች ሀገር ነች ብዬ በተናገርኩት አንተ ፎረፎራም፣ አንተ ፎረፎር ከነበረብህ እንጂ እኛ ኢትዮጵያ ፎረፎር የለብንም ያሉ ሀብታም ሀብታም የሚያጫውታቸው ሰዎች ተናግረዋል። አሁን የፎረፎር ነበረኝ፣ እዚህ ሀገር መጥቼ ፈጣሪ የተመሰገነ ይሁን፣ እድሜ ለሳውዲ አረቢያ ቆንጆ ሰው አርጋኛለች፣ ራሱ በመልክም ራሱ ለውጣኝ ቆንጆ ጆሲን ፈጥራኛለች ማለት ነው። ስለዚህ አላፍርበትም፣ ይሄን በማለት አላፍርበትም። ግን ኢትዮጵያ ላይ የነበራችሁበትን ህይወት የምናውቃችሁ ልጆች፣ ኢትዮጵያ ላይ እንዴት ትኖሩ እንደነበረ የምናውቃችሁ፣ እኛ በአካል የምናውቃችሁ ልጆች እዚህ መታችሁ ሀብታም ሀብታም ሲያጫውታችሁ ትንሽ በጣም ግራ እያጋባኝ ነው። ስለዚህ ሳውዲ አረቢያን አታማር ነው የእኔ ጥያቄ። አንድና አንድ፣ ሳውዲ አረቢያን አታማሩ። ሳውዲ አረቢያ ላይ መታችሁ ህይወታችሁን ቀይራችሁ ሳውዲ አረቢያን አታማሩ ነው። ይሄ የበላህበትን ሰፌድ እንደ መርገጥ ነው። የበላህበትን ቁና እንደ መርገጥ ነው። ይሄ የብልግና ምልክት ነው። እንዴ ዋሻው እንዴ? እንዴ ሁላችንም እኮ እዚህ ሀገር ስንመጣ በ negative ነው የመጣነው። ሳውዲ ስንገባ እኮ እዳ በዳ ሆነን negative ሆነን የገባነው። አንድ ሰው ወደዚህ ሀገር ሲመጣ የሚቀበልህ ሰው እኮ 7000 ሪያል ምናምን አውጥቶ ሲቀበልህ negative ነው። ያን ብር ሰርተህ የምትከፍለው ገንዘብ ነው። ግን ያንን negative ንም ከፍለህ ቤት ሰርተህ፣ ለቤተሰቦችን ቤት ሰርተህ፣ ወንድሞችህንም አስተምረህ፣ የተቸገሩ ቤተሰቦችን ረድተህ ለውጠህ እዚህ ቁጭ ብለህ እንደገና ሳውዲ አረቢያን መሳደብ፣ ሳውዲ አረቢያን ማማረር ይሄ ከብልግናም አልፎ ጥፍራምነት፣ ስድነት የሆነ የሚያገናዝብ አይምሮ የሌለን ሰዎች ካልሆን በቀር ሳውዲ አረቢያን የምንሳደብበት ሞራል የለን። ይሄን ስል በእስር ቤት ወንድም እህቶቻችን እየተሰቃዩ ነው። እንዲበሩ ድምፅ እንሆናለን። ወደ ሀገራቸው የሚገቡበትን መንገድ እንዲመቻች አሁንም ድምፅ እንሆናለን። ግን በአጠቃላይ ግን እኔ በጣም ይቅርታ አድርጉልኝና የዛሬ ዓመት በሰራሁት ቪዲዮ ላይ የኔ አካባቢ ልጆች የማውቃቸው ማለት ነው፣ ሳውዲ አረቢያ ማለት ቅማልህንም እከክህንም ሁልህንም አራግፋ እንደ ዝንጅብል ጉጥ ያወጣ ፊትህን ሁሉ አስተካክላ ሰው አስመስላ ያን ብጉንጅ የመሰለ እግርህን ሁሉ በጫማ አስተካክላ ጥሩ ሰው ጥሩ ቁመና ያስያዘችን ሀገር አታማር ብዬ በሰራሁት ቪዲዮ እማቃቸው ልጆች ሙልጭ አድርገው ሰደቡኝ። አንተ ታካብዳለህ እንዴ? ኢትዮጵያም እኮ ተሰርቶ መለወጥ ይቻላል። ታካብዳለህ እንዴ? እንዴ ሳውዲ አረቢያ ምን ነው ፎቅ አደረካት፣ በጣም አገነንካት ምናምን ብለው የማውቃቸው የራሴ ጓደኞች በጣም ተነጋገርነ። በውስጥ መስመር ሁሉ በጣም እስከ መሰዳደብ ደረስን። የሚገርመኝ ግን እነዚህ ልጆች ጓደኞቼ ስም መጥቀስ አልፈልግም። ሶስቱም ተይዘው አንዱ ተይዞ ኢትዮጵያ ነው የሄደው። ሁለቱ ግን አሁን በዚህ በበረራ ጉዳይ በሁለተኛው ነው በሶስተኛው በረራ የበረሩ ናቸው። ያን መጀመሪያ ተይዞ የገባው አሁን ሳውዲ አረቢያ ገብቷል። ኢትዮጵያ ሰርቶ መለወጥ ይቻላል ሲል የነበረው ጓደኛዬ ሳውዲ አረቢያ ገብቷል። ሁለቱም እንግዲህ ሊመለሱ ይችላሉ፣ አይታወቅም። ስለዚህ አጉል እንደው ዝም ብለን ከመናገር ቆም ብለን ማሰብ ነው። ሳውዲ ማለት ለኢትዮጵያውያን በተለይ ለገጠሩ ማህበረሰብ ልጆቻቸው እዚህ ሀገር መጥተው በባህርም በጠለብም በምንም መጥተው በተለይ የገጠሩን ማህበረሰብ ቀጥ አድርጎ የያዘ፣ ብዙ እህቶቻችን ህይወታቸውን የለወጡበት፣ የቤተሰቦቻቸውን ቤት ያሰሩ፣ ለቤተሰቦቻቸው በሬ ምናምን ገዝተው ቤተሰቦቻቸው ራሳቸው እንዲችሉ ያደረጉ፣ ወንድሞቻቸውን አስተምረው ያስመረቁ፣ በጣም ብዙ ነገር የተሰራባት ሀገር ነች። በዛው ልክ ደግሞ የዚችን ሀገር ህግና ደንብ ሙሉ ሙሉ ፍቀን ሀበሻ እንዲጠላ ያደረግንም በርካታ ዜጎች አለን። ይሄ መረሳት የለበትም። ሀገሪቱ የምትከለክለውን ነገር በመስራታችን፣ የተለያዩ መጥፎ ነገሮችን በመስራታችን፣ ሴቶቻችንን ብትሆኑ ከተለያየ ዜጋ ጋር በመባለጋችሁ ምክንያት፣ ወንዶችም የተለያዩ የተከለከሉ ነገሮችን የሚጠጡ ነገሮችን በመሸጥ ይህን በመስራታችን ኢትዮጵያውያን ሆነን እዚህ ሀገር እየኖርነ ወንድም ወንድሙን የሚገልበት፣ ኢትዮጵያዊ ሆኖ ኢትዮጵያዊውን እየገደልን ያለንበት፣ ይሄ ሁሉ የሳውዲ ሕግ የማይፈቅደው ነው። አንድ ቤት ውስጥ ቤተሰብ ያልሆነ የእናት የአባት ልጅ ካልሆነ ውጪ ተሰብስቦ መኖር ክልክል ነው። እኛ ግን ማንንም ሰብስበን አንድ አምስት ሴት አምስት ወንድ ሆነን እንደፈለግን የምንኖርበት ሀገር፣ በረንዳ ላይ አምስት ስድስት ሆኖ መቀመጥ በዚህ ሀገር የተከለከለ ነው። እኛ ግን ሰባት ስምንት 10 ሆነን ቁጭ ብለን ከበን የምናወራበት፣ ይሄን ሁሉ ሕግና ስርዓቷን አጥፍተን እየኖርን እንኳ ስንያዝ በሃይማኖታችን ጥቃት አልደረሰብንም። ይሄም መመስከር ትችላላችሁ። እስቲ እንደው አሁን አንተ ክርስቲያን ነህ፣ በቃ አንተ መሲህ ነህ ተብለህ የተለየ እንግልት የደረሰበት ሰው ካለ comment ላይ እኔ ነኝ እንዲህ የደረሰብኝ ብሎ ሊያስቀምጥ ይችላል። ከሀገራችን በተሻለ መልኩ የሃይማኖት ነፃነት እንኳ ያለባት ሀገር ነች። ብዙ እህቶቻችን አረብ ቤት ሲሰሩ ኦርቶዶክስ መሆናቸውን ተናግረው በስነ ስርዓት የሚሰሩ ብዙ ሴቶች አሉ። መስቀላቸውን ለብሰው የሚሰሩ ብዙ ሴቶች አሉ። ወንዱም ቢሆን መስቀሉን ለብሶ የሚሰራ በጣም በርካታ ሰዎች አሉ። ይሄ እንኳ even ሆኖ በሃይማኖታችን እንኳ አንተ እንዲህ ነህ ተብለን እንኳ እዚህ ሀገር ጫና አልደረሰብንም። እስከዚህ ድረስ ነች ሳውዲ አረቢያ ማለት ነው። እኛ ሀገር ግን በሃይማኖት ወይ ክርስቲያን በመሆን ወይ ሙስሊም በመሆን ግን የምትገደልበት ጊዜ ላይ ደርሰናል። ስለዚህ ሳውዲ አረቢያን በደፈናው አታማሩ ወንድሞች፣ እህት ወንድሞች፣ እውነቴን ነው የምላችሁ። በጣም ምርጥ ሀገር ነች። በጣም ምርጥ ሀገር ነች። በተለይ እኛ ሕግና ስርዓቷን ብንከተል ኑሮ በጣም ምርጥ ሀገር ነበረች። ግን እኛው ራሳችን እኛው አበላሸኑ። እኛ ያበላሸኑ ነገር ለእኛው ለራሳችን ጦስ ነው ተረፈን፣ ጦስ ነው ተረፈን። ስለዚህ እንደ እኔ ሳውዲ አረቢያ 1000 ዓመት በሰላም ትኑር ነው የምለው። እውነት ነው መናገር፣ እውነት እውነት ነው መናገር።
እኔ ባልለወጥበትም ብዙ ወገኖቼን ለውጣለች። በጣም ብዙ ወገኖቻችን ተለውጠውበታልና ስለዚህ please ይሄ እንደዚህ አይነት ነገር በ social media ዛሬ ስላየው ነው፣ ሳውዲም ሀገር ሁና የሚል አንድ ጽሁፍ አንብቤ ነውና፣ አዎ ሳውዲም ከሀገርም በላይ ሀገር ነች። ሙስሊም ሀገር ሁና ግን ቢያንስ ቢያንስ የሌላ እምነት ተከታይ እንኳ እየኖረባት በእምነቱ የተለየ መገለል ሳይደርስበት፣ በእምነቱ የተለየ ነገር እንዳይሆን የተደረገበት፣ በፖሊስም ስትያዝ እኩል ነው የሚደረግብህና ስለዚህ ይሄ መታሰብ መቻል አለበት እላለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። የምታዩት በጣም አልቦኛል፣ በጣም ሙቆኛል። ሙቀቱ ከምነግራችሁ በላይ ሙከየፉ ራሱ መቋቋም አቅቶታል። ለ10 ደቂቃ ሙከየፉን ስላጠፋሁት ብቻ በቃ ይኸው እንዳለ ውሃ በውሃ ሁኛለሁ። በተረፈ እንግዲህ ምሽት ደግሞ በሌላ መረጃ ልንገናኝ እንችላለን። በተረፈ እስከዛው በያላችሁበት ሰላማችሁ ይብዛ።